መላ በሉኝ ላይ ተመልሰናል። ያው ያሳሰባችሁ ያስጨነቃችሁ መናገር መተንፈስ የምትፈልጉት ጉዳይ ካለ እስኪ እናውራ። እኛ ባለሙያዎች አይደለንም፣ ግን እንደ ወንድም እንደ እህት እንነጋገር ነው።
አዎ፣ አንድ አድማጭ ተገኝቷል በቀጥታ የስልክ መስመራችን። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን።
ሰላም ሰላም። መላ በሉኝ ብለህ text አድርገህልን ነበር።
አዎ፣ ልኬያለሁ።
ምን የተጨነክበት ጉዳይ አለ?
አዎ፣ የት እንግዲህ ለቤት ያስቸገረኝ ነገር ስላለ እስኪ ምናልባት እናንተን ላማክራችሁ ብዬ ነው።
ምንድን ነው?
እሱ ለህይወቴ ላስቸግረኝ የቻለው ምክንያት ምንድን ነበረ? እሱ ደግሞ በፍቅር ህይወቴ ላይ ከባድ ጠባሳ ጥሎብኝ ያለፈ ነገር አለ።
እስኪ።
እሱ ደግሞ ምንድን ነው? ከዚህ በፊት አብረን እንኖር ነበረ። አብረን ስንኖር
ከፍቅረኛ ጋር ነው?
አዎ፣ ከአመታት በላይ ምናምን እንዲህ ከአመት በላይ በፍቅር እንደዚህ ቆይተናል። ግን ለ6 ወር ያክል ምናምን አካባቢ ለ5 ወር የዛን አካባቢ በአብረን ነበር። ከዛ እኔ አሪፍ ደረጃ ላይ ነበርኩ ሲጀመር፣ በገንዘብም ቢሆን በምንም በምንም አሪፍ ደረጃ ላይ ነበርኩ። ነገር ግን ልጅቷ በቤተ ክርስቲያን ልንጋባ ገዳማት ሂደን ልንጋባ ነበረ። ነገር ግን ጥላይ ከሸሸች ብዙ ጊዜ ሆኗል። እኔም ከአንዴ ሁለት የራሱ ህይወቴን ለማጥፋት ያላደረኩት ነገር የለም። ሰው ሁሉ ይዞኝ መኪና እንዲበላኝ ሁሉ መንገድ ላይ ቁሜ ተወርውሮ የተጣልኩበት ምክንያት አለ። ብዙ ነገር ተደርጊያለሁ። ያልሆንኩት ነገር የለም እና ከስራ ሁሉ ተጓጉዬ ሰው ሁሉ ያስጠላብኝ ሰዓት ጊዜ ነበረ። በቃ የተወለድኩበትም ቀን የረገምኩበት ሰዓት አለኝ። አሁን እንደዚህ ሳወራችሁ በጣም ውስጤ ቆስሏል። ውስጤ አእምሮ ሁሉ ከነነት ወጥቷል።
አይዞህ።
ገንዘቤ ሲያልቅ አንድ ሰው በገንዘብ አይደለም መመካት ያለበት። እንደ ሰው ገንዘብ ታይቶ አይደለም መቀረብ ያለበት። ፈሪሃ እግዚአብሔር ኑሮት በፈጣሪው አምኖበት እንደየእምነቱ ሁሉ በቃ እምነቱን አክብሮ ፈጣሪውን ፈርቶ ነው መኖር ያለበት። እኔ ግን የሆነው ምንድን ነው፣ ልክ ገንዘቧ አሪፍ በቃ በእውነት ነው የምልህ ከምር ከምንም በላይ እኔ በቃ 24,715 ብር ነው ምናምን ነው እጄ ላይ የሚገባ የነበረ።
ደሞዝ?
አዎ፣ ደሞዜ ማለት ነው።
ከስንት ጊዜ በፊት? ከ5 ዓመት በፊት?
ከዛ ቀደም ማለት ነው። ከልጅቷ ጋር ቢያንስ በቃ አመት ምናምን ሆኖኛል። ይሄ ደሞዝ እንደዚህ ከገባ እንደዚህ ከሚከፈልኝ አመት ምናምን ሆኖኛል። እና ይሄ ደሞዝ በቃ አሪፍ ደረጃ ላይ ነበርኩኝ። ግን አሁን መስሪያ ቤቱ ቢሆንም በቃ ከኔ ጋር ያለው ነገር አሪፍ ነበር። ለመስሪያ ቤቱ ራሱ ገና ጥሩ ነበርኩ፣ አሪፍ ነበርኩ። በቃ እኔ ነበረ።
አሁን ወጣ ከዛ መስሪያ ቤት?
መስሪያ ቤቱ አለው ግን ስለተበለሻሸ እዚያ ሄጄም አልሰራም። ስመጣም ቤትም እንትን አልልም። መብራት ተጨብጥ ሁሉ ሞክሬያለሁ። እዚያም ራሱ
ቆይ እስኪ አዎ፣ አሁን ከፍቅረኛ ጋር ስንት ዓመት ነበር በፍቅር የቆያችሁት?
በፍቅር ከአመት ምናምን አመት በቃ።
አመት ቆያችሁ። አብራችሁ ለመኖር እቅድ እያወጣችሁ ነበር?
አዎ፣ እቅድ አውጥተን በቃ የሆነ ሰዓት ገዳም ሂደን በገዳም በቤተ ክርስቲያን ለማግባት ነበረ እቅዳችን።
ከዛ እሷ አሁን ድንገት ጠፋች።
በቃ
ምንድን ነው የተፈጠረው በሁለታችሁ መካከል? እስኪ።
ምንም የተፈጠረ ነገር ነው። በቁርባን እኔ በቁርባን ወይም አላገባም አይነት ላፈር አለች በቃ በግልጽ።
እሺ።
ከዛ እንደዛ ስትል በቃ ቤተሰብ ነበረ፣ ለዛም ደወልኩ። እንደዚህ ያላደረግኩት ነገር የለም። ከዛ የማይሆን ሲሆን በቃ አንተን አልፈልግም አይንን ላፈር ዞር በል ምናምን አለች።
እኮ አሁን እሷ በቁርባን ስትልህ አንተ አልፈልግም አልክ?
ተስማምተን ነበር።
አይ፣ አንተ በቁርባን ስትላት እሷ አልፈልግም አለች ነው አይደል?
አዎ፣ መጀመሪያ ላይ ግን ተስማምተናል። ግን በኋላ ግን አልፈልግም አለች አልፈልግም።
እሷ።
እሺ በቃ ነይና አብረን እንትን ብለን እስከ ጊዜው የሚመቻች ሲሆን ሀሳባችን ጥሩ ሀሳብ ላይ ሲሆን ከተስማማች አብረን እንቆርባለን፣ ካልተስማማች ደግሞ አብረን እንቀጥላለን፣ ችግር የለም ሁሉ ምናምን ብያት ነበር። አይ አልፈልግም በቃ።
ከዛ አንድ ቤት አብራችሁ መኖር ጀመራችሁ?
ጀምረን ነበረ፣ ግን መሀል ላይ ደግሞ አይን ላፈር ብላ ሄደች።
ድንገት ነው ተነስታ የወጣችሁ?
አዎ።
እንዴት ነበር የተገናኛችሁት መጀመሪያ?
የተገናኘንማ ሰው ነው ያገናኘን። ሰው አገናኘንና እኔን የሚያውቀኝ ሰው እኔ ሲጀመር ቤተክርስቲያን እንደዚህ አዘወትራለሁ። ከምንም በላይ በቃ ከስራ መልስ ጠዋት እንኳ እንደምንም አጣቤ ቤተክርስቲያን እሄዳለሁ፣ በዛው በስራ እሄዳለሁ። ምሽት ስመለስ ቤተክርስቲያን ነው። እንደዚያ ስል ሴትዮቱ ምናምን ታውቃለች ጸባዬ፣ ልጄ ምናምን ነው የምትለኝ ሴትዮዋ፣ ልጄ ምናምን ትለኛለች።
አከራይ ናቸው?
ከራይ አይደለችም፣ እንደዚህ ዝም ብላ
ያገናኙ ሰው ናቸው?
አዎ።
እሺ።
ከዛ እሳቸው ብዙ በቃ እንደዚህ እናወራለን። ቤተሰብ በቃ እናት በላት ምንም ባትመለከተኝ እናቴ በላት በቃ እሷን ማለት ነው። እና ለእኔ ነገር ብዙ ትጨነቃለች።
ከምንም በላይ እና እሷ ስታገናኘን በቃ ደስ ይለኛል። ልጁ ማግባት እሷም ነግራታለች፣ ያገናኝ ልጁ ማግባት የሚፈልግ በቤተ ክርስቲያን ነው። ስለዚህ ያን የምታሟይለት ከሆነ ጥሩ ልጅ ምናምን እንደዚህ ብላታለች። ካለቻት በኋላ አይ ችግር የለም ተዋወቅ በቃ እንደዚህ እያለ ጥሩ ጥሩ ነገር ነበር። ብዙ አላማ ነበረኝ። እኔ እንኳ ራሱ ቢያንስ ቢያንስ እንኳ ውጭ የመሄዱ እድሌን እያመቻቸው ነበረ። በገንዘብም ያው ገንዘቡ ያ ገንዘብ ስለሚከፈለኝ ቢያንስ በኤጀንሲዎች ምናምን ምናምን ብዬ የመሄድ እድል ነበረ። ፓስፖርት ሁሉ ወጥቶ ብዙ ነገር አስጀምሬ ምናምን አልኩን። አይ ውጭ የምትሄድ ከሆነ እኔ አብሬ መቀጠሉ ይቁም፣ በቃ ተስማምተን እናድርገው። ውጭ የምትሄድ ከሆነ፣ ውጭ የማትሄድ ከሆነ አብረን እንቀጥላለን ምናምን። እሺ በቃ ሰርጃለሁ፣ አያሳስብ፣ ችግር የለም። እዛም ብሄድም ገንዘብ ነው፣ እዚህም ጥሩ እየተከፈለኝ ነው፣ ችግር የለም። እሺ በቃ እንቀጥላለን ብዬ ያኛውን ህይወቴን አበላሽቼ አሁን በቃ እንደዚህ እያለው ነው እያልኳቸው ያለው ነገር እና ከምንም በላይ በቃ አሁን ባዶ ምን ልበልህ ራሱ ከወር ወር።
ከተለያያችሁ ምን ያህል ጊዜ ሆነ?
ከተለያየን አንድ 3 ወር ከምናምን፣ 3 ወር ከ24 ቀን ምናምን።
ዛሬ 3 ወር ከ24 ቀን ነው። ከዛ በኋላ ልታገኛት ሞክረሃል?
አልሞከርኩም። በቃ ሰው አስጠላኝ። የተወለድኩበትን
አልሞከርኩም ማለት ምንም አልደወልክም?
ሞክሬያለሁ፣ ግን ይዘጋብኛል። Block ተደርጓል። በተለያየ ስልክ ሞከርኩ ሞከርኩ፣ ከዛ የእሷው እንዳለ ጠፋ።
አድራሻዋን አታውቅም? መኖሪያ የነበረው የምትኖርበትን?
አይ ቀይራለች።
ብቻዋን ነው የምትኖረው ከቤተሰብ ጋር ነው?
ከማዘሯ ጋር ነው።
ስለዚህ ቀይረዋል። አድራሻቸውን ልታገኝ አልቻልክም?
አዎ አልቻልኩም።
ያው አልፈልግህም ካንተ ጋር በቃኝ ብለሃለች አይደል?
አዎ በቃኝ፣ አይንህን ላፈር ነው ያለች።
በአንደበት ብለሃለች?
አዎ።
አብረን እንድንቀጥል አልፈልግም አለች?
አዎ።
የመጀመሪያ ፍቅረኛ ናት?
አዎ።
የመጀመሪያ ናት። ስንት አመትህ ነው?
እኔ 27።
27 አመትህ ነው። ከዚህ ቀደም ያው የፍቅር ህይወት አልነበረህም። እሷስ ነበራት?
ጀምሬ ነበር፣ ግን እንዳንተ እንደዚህ እንትን ያለ ነገር የለም ምናምን ብለኛለች።
ብለሃለች። ግንኙነታችሁ ምን ያህል ስር ሰዶ ነበረ?
አረ በጣም ከሚባለው ሰው ሁሉ ይቀናብን ነበር። ፍቅራችን ሲጀመር እኔና እንደሷ የሚሆን ነገር የለም።
አንድ ቤት ምን ያህል ጊዜ ነው የኖራችሁት?
በቃ 5 ወር አካባቢ።
5 ወር ምናምን። ሁሉንም ነገር share አድርጋችኋል በጋራ?
አዎ share አድርገናል። ብዙ ነገር አድርጌያለሁ እኮ፣ ያላደረኩት ነገር የለም። ምክንያቱም ለምን እንደታውቃለህ፣ ጥሩ ይከፈለኛል፣ ጥሩ ነው እየኖርኩ።
ቆይ ቅድም ግን ገንዘብ በጣም አሁን አንተም ስትነግረን በጣም ስለ ገንዘብ ትኩረት ታደርጋለህ። ምን አሁን የኔ የሆነ ገንዘብ እንደዚህ ወስዳለች ወይ ተጠቅማብኛለች ብለህ ታስባለህ?
አዎ ከሚባለው በላይ።
እንዴት?
በቃ እሷን ለማስደሰት እሷን እንትን ለማለት ያላደረኩት ነገር የለም። ገብቶሃል? ለሰው ልጅ ፍቅር ነው አይደለም ለእሷ ይቅርና መንገድ ላይ እንደዚህ ምናምን የምናያቸው ሰዎች አሉ። እንደነሱ ራሱ አይቼ ማለፍ አልችልም። በቃ እየሰጠው ነበር አልፈው አይደለም እንኳ ገንዘብ ይቅርና እንደዚህ አንዴ ክረምት ላይ ሳልፍ እንደዚህ ሳልፍ ምናምን በቃ እንደዚህ በሩ እንትን መንገድ ላይ ዝናብ መጥቶት ምናምን ደካማ ነው፣ ለሱ ራሱ ጃኬት ሰጥቼ የመጣሁበት ሰዓት።
ያው ይሄ ሰውኛ ባህሪ ነው። በጣም ጥሩ ነው። ይሄ ያንተን መልካምነት ያሳያል። ለሱ አሁን እሷ ግን ቅድም በጣም ስለ ገንዘብ በንግግሮች ብዙ ገንዘብ ላይ ትኩረት ስላረክ ብዬ ነው።
ወስዳ ያልመለሰችልህ ገንዘብ
ብለህ ታስባለህ? ተጠቅማብኛለች ብለህ የሚል እሳቤ አለ?
አዎ ከሚባለው በላይ ገንዘብ አካውንቴ ሲጀምር በጣም አሪፍ account ነበር ያለው። አካውንቴ ላይ ያለው አሪፍ account ነው።
እሷ ማለት አካውንትን እሷ ትቆጣጠረው ነበር ወይ ብር ማውጣት ትችል ነበር?
ማለት አወጣ ነበር። በቃ እንደፈለገው ምናምን አወጣለሁ፣ እሰጣታለሁ። በቃ ገብቶሃል?
በኪራይ ቤት ነው ያለኸው ወይስ በየራስ ቤት?
አዎ አዎ፣
በኪራይ ቤት ያው 24,000 ብር አካባቢ ነበር የምታገኘው።
24,715።
አዎ የዛሬ ዓመት አካባቢ ማለት ነው።
አይ አሁን ቅርብ ሰዓት እንደዛ ነበር የማገኘው፣ ግን አሁን ዲሲፕሊን ገብቻለሁ። ምክንያቱም በዚያ የተነሳ
በዚህ በእሷ የተነሳ።
አሁን ስራውን ግን አልለቀክም አይደል?
ስራውን አልለቀኩም፣ ግን ደሞዝ እገዳ ታግጃለሁ። ምክንያቱም ይሄ እዛ ጋር በሚንቀሳቀስ ነገር ስላለ በእኔ ያን ስለተቋቋለ ዲሲፕሊን አስገብቶኝ የደሞዝ ቅጣት ስለተደረገብኝ እኔ ራሱ ብሄድ አልሰራም። የሚሄድ ብቻ
ከስራ ቦታም የተነካካ ገንዘብ አለ የነካካው?
አይ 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 የለኝም።
አይደለም። በሱ ያው ስራውን ስለበደለ ተቀጥቷል ነው። በዚህ ምክንያት ስራውን ስለበደልክ ቅጣት ተቀጥተሃል፣ ደሞዝ ተቀጥተሃል ነው አይደል?
አዎ።
ይሄ ሁሉ የሆነው በፍቅር ምክንያት በእሷ ምክንያት ነው እያልከን ያለው።
አዎ።
ይሄ ደግሞ አሁን ገና 3 ወር አካባቢ ነው ከሆነ 3 ወር እንደውም ታስታውሰዋለህ ከነቀኑ ከ24
3 ወር ከ24።
4 ወር ሊሞላ እንግዲህ 6 ቀን ቀረው ማለት ነው።
እኔ ግን የምልህ አሁን አንተ ያው ጥሩ የፍቅር ህይወት ውስጥ ነበር ከእሷ ጋር ብለን ያው አንተም እንደዛ ታስባለህ፣ እንደዛም ብለህናል። በቃ ህይወቴ በጣም ጥሩ የሚሆነው እሷ ብቻ ስትመጣ ነው ብለህ ነው የምታስበው?
ምን እንደታውቃለህ፣ እሷ ብትመጣ ሁሉ ራሱ እኔ እንጃ አላምንም። እናቴን ራሱ አላምናትም። ምክንያቱም ገብቶሃል፣ የመጀመሪያ ነው ሁሉ ነገር። ህይወቴን ለማጥፋት ራሱ ብዙ ሞክሬያለሁ። መብራት ለመጨበጥ ሞክሬያለሁ። ይህ መንገድ ላይ ይዘው የሚዞሩት የለም አላዛሪያ ነው ምን መድኃኒት እሱን ራሱ ለመውሰድ ተይዤ
የበረሮና የአይጥ መድኃኒት ተው እንጂ።
ሁሉን ሞክረህ። አይ ለመቀለድ አይደለም እውነቱን ለመናገር ግን ያሳዝናል። ያደረግከው ደግሞ ተጨንቀህም እንደሆነ ይገባናል። እንደዚህ አይነት ነገሮች ውስጥ የገባኸው ግን ህይወት በቃ አሁን ብዙዎቻችን አሁን ብዙ ሰው የመጀመሪያ ፍቅረኛ ይኖረዋል። ሊሳካም ላይሳካም ይችላል። የመጀመሪያ ፍቅር ካልተሳካ ግን የዓለም ፍጻሜ አይደለም።
እሱ ትክክል።
በቃ ሌላ ህይወት ደግሞ አለ። ሌላ ደግሞ የምናስበው ህይወት አለ። ለአንተ ደግሞ እንደውም አንዳንድ ሰዎች ያለ ምክንያት ሳይነገራቸው ምንም አይነት ምክንያት ሳይነገር ድንገት እብስ ብለው ጠፍተውባቸው የሚያረጉት የሚጠፋቸው አሉ። ለአንተ ግን በግልጽ ተነግረዋል። በቃ አብረን መሆን አንችልም፣ አልፈልግም ብላ በግልጽ ነግርሃለች። ያው ይሄ መገፋቱ የሚያመጣው ስሜት ይገባኛል፣ የሚጎዳህ ነገር አለ። ግን እንደዚህ ከተባልክ መቼም አስገድደህ ያንን ሰው ልታረግ አትችልም። ወይ ደግሞ ራስህ ላይ የሆኑ እርምጃዎችን ስለወሰድክ የምታተርፈው ነገር የለም። በዛ ላይ ደግሞ አንተ መንፈሳዊ ሰው ነህ፣ በቤተ ክርስቲያን በቁርባን መጋባት የምትፈልግ ሰው ነህ። ራስ ላይ የሚወሰዱ በእምነቱ ራስ ላይ የሚወሰዱ እርምጃዎች ደግሞ ኃጢአት ናቸው አይደል? በቃ ይቅር ሊባሉ የማይችሉ በማውቀው በእኔ ባለኝ እውቀት ራስ ላይ እንደዚህ አይነት እርምጃዎችን መውሰድ ይቅር ሊባሉ የማይችሉ ኃጢአት ነው። እንዴት ህይወትህን በዚህን ያክል አንተ የደረስክ በጣም መንፈሳዊ እውቀት ያለ ጥሩ ስራ ያለ እንደዚህ አይነት ስነ ምግባር ያለ ሰው ነህና የዓለም ፍጻሜ በቃ እሷ አልፈልግህም ካለች በግድ የራስ ለማድረግ እንዴት ጥረት ታደርጋለህ? እንደዚህ አይነት እርምጃዎችን እየወሰድክ።
ምን ታውቃለህ፣ በግድ እኮ አይደለም። የሰው ልጅ እኮ የራሱ ፍላጎትና ፍቅር ሲኖረው ነው። ማንም በግድ እኮ የሚያስኖረው ነገር የለም። ነገር ግን ታውቃለህ፣ መጀመሪያ ስንገናኝ ሁሉ ራሱ ቤተክርስቲያን ሄደን የነፍስ አባት ዘንድ ቃል ተጋብተን በመጽሐፍ ቅዱስ በመስቀሉ በኃያሉ መስቀላችን በእምነታችን ሁሉ ቃል ተጋብተናል። አሁን ያን እምነትን ፈጣሪ እኔ ተገኝቼ ያንተ እምነት ሸረሸርኩ ያንተ እምነት አጎደልኩ በሚለው ሁሉ እኮ ነው ይሄን ያደረኩት እንጂ እኮ እሱ እኮ ትክክል ነው። ማንም እኮ በግድ
አዎ አሁን ተስፍሽ እንዳለ ጥፋቱን ያጠፋኸው እንደነገርከን ከሆነ እምነት ያጎደልከው እምነትህን የሻርከው አንተ አይደለህም አይደል? ስለዚህ እምነት ያጎደለ ሰው ያው በመንፈሳዊው የሚጠየቀው ያጎደለው ሰው ነው። አንተ በምንም መንገድ ራስህን እንደ ጥፋተኛ ልትቆጥርበት የምትችልበት ምክንያት የለም። አሁን ከነገርከን ነገር አንጻር ከእምነት ማጉደል ጋር በተያያዘ ማለት ነው።
ወይ ደግሞ ያልነገረን ያጠፋኸው ስህተት ካለ
አሁን ከነገርከን ውጪ በአንተ በኩል ሰርቻለሁ ብለህ የምታስበው ስህተት አለ የፈጸምከው?
እኔ ፈጣሪ ምስክሬ ነው፣ ምንም አይነት ጥፋት የለኝም።
የለም።
በቁርባን አልኩኝ፣ አይ አይሆንም ተባለ። እንግዳ
እሺ። ስለዚህ አሁን መሰለህ ለአንተ አሁን ወደ ጥሩ ስሜት ራስህን እንድትመለስ የሚረዳህ ነገር ምንድን ነው? ብዙ ሰው አሁን የምታያቸው በትዳር የተቋጩ የፍቅር ግንኙነቶች አብዛኛዎቹ ማለት ነው የብዙዎቹ ከመጀመሪያ ፍቅረኛቸው ጋር የተጋቡ በጣም ጥቂቶች ናቸው። ማመን ያለብህ ነገር። ሁለተኛ ሰዎች ዛሬ ስለማሉ ነገ እምነታቸውን አያፈርሱም ብሎ እርግጠኛ መሆን አይቻልም። የሰው ልጅ ታሪክ በክህደት የታወቀ ነው። ስለዚህ ቃል አለመጠበቅ ከሰው ልጅ የሚጠበቅ ነው። ክህደት ከሰው ልጅ የሚጠበቅ አንድ ባህሪ ነው። ይሄን ማመን አለብህ። የሆነ ሰዓት ላይ የሆነ ነገር ሊፈጠር ይችላል። እሺ፣ ሌላው ለአንተም ለውሳኔ አሁን ከእንደዚህ አይነት ስሜት እንድትወጣ የሚጠቅምህ ነገር ምንድን ነው? አሁን ቅድም ያነሳሁልህ ነገር አለ። ከዚህ በተጨማሪ በቃ ይሄ መልካም ነው፣ በዚህ ሰዓት ይሄ መሆኑ መልካም ነው ብለህ ለራስህ መቀበል። ነገ ህይወት ቀጥሎ ቤተሰብ ሁሉም አውቆት ዝግጅት አድርጋችሁ ተጋብታችሁ እንደዚህ አይነት ችግር ቢፈጠርስ ያንተም የቤተሰብህም ናችሁ አንገት የምትደፉት አይደለ? የባሰ እንደ የከፋ በከፋ ሁኔታ ለምሳሌ ሀብት ንብረት አፍርተህ የተሻለ ሀብትና ንብረት አፍርተህ እንደዚህ አይነት ችግር ቢመጣብህ የከፋ ነው የሚሆነው። ስለዚህ በቃ ዛሬ ይሄ መሆኑ በምክንያት ነው፣ ለበጎ ነው ብለህ መቀበል ለራስህ ይጠቅማል።
ከዛ በተጨማሪ ብዙ እድል አለ። አንተ ገና ወጣት ልጅ ነህ። ብዙ ህይወት ይጠብቅሃል። የመጀመሪያውን ያፈቀረውን የወደደውን ያገባ ሰው ደግሞ የለም፣ ብዙ አይደለም። ከዛ በተጨማሪ የመንፈሳዊ እገዛ ያስፈልግሃል። የባለሙያ እገዛ እንደሚያስፈልግህ እርግጠኛ ነኝ፣ አሁን ካለህበት ስሜት ለመውጣት ማለት ነውና በእኛ በኩል መልህቅ የጋብቻና የፍቅር አማካሪ ማሰልጠኛ ተቋም አለ። እነሱ ያግዙሃል፣ ትደውልልናለህ። ከዛ በተጨማሪ የሃይማኖት
አንድ ነገር እንትን ታውቃለህ፣ ይህ ጋብቻ እዛ ራሱ እኮ ተመዝግቤ ብዙ ነገር ለማድረግ አድርጌ ነበር። ግን
አዎ፣ ግን ይኸውልህ ምን አድርገው መሰለህ፣ አሁን እኔ የሚታየኝ እንደ ወንድም የጭንቅላትን አስተሳሰብ በቃ ያለፈው ነገር አብቅቷል፣ ተቋጭቷል። በቃ ማለት መነገር ያለበት ተነግሯል። አብረን እንድንሆን አንፈልግም ተብለሃል። ስለዚህ ምንም ልታደርገው አትችልም። ከዚህ በፊት የሞከርካቸው መልካም ነገሮች በሙሉ ያንተን መልካምነት የሚያሳዩ ናቸው። ስለዚህ አሁን አንተ ቀጣዩ ነገን ነው ማሰብ ያለብህ። ነገ ደግሞ ሌላ አዲስ ህይወት አለ፣ የተሻለ ህይወት፣ ለአንተ የሚሆን ህይወት አለ። ምናልባት በመንፈሳዊም እንግዲህ እሷ ለአንተ የተሰጠች አልነበረችም ማለት ነው። ስለዚህ ጠንካራ ሁን። ለቤተ ክርስቲያን ቅርብ የሆንክ ሰው ነህ። የሃይማኖት አባቶች አሉ፣ ቀርበህ ተመካከር፣ አማክራቸው። የነፍስ አባትም ካለ እንደገና ደግሞ እኛ ጋም ደግሞ አማካሪዎችም አሉ። በምትፈልገው ሰዓት እናግዝሃለን። ያለፈውን ነገር ግን አቁምና አዲስ ህይወት ደግሞ 27 ዓመት ነው፣ ገና ነህ። በጣም ብዙ መስራት መለወጥ የምትችል ልጅ ነህ። ወደፊት አስብ። እሺ።
እሺ። አሁንም ቢሆን ራሱ በቃ ከጎን የሚሆን ሰው ፈልጋለሁ። ምክንያቱም የሚያማክረኝ የሚያዋራኝ እንደዚህ ምናምን።
አዎ፣ መልህቅ የጋብቻ ስልጠና ማዕከል እነሱን እናገናኛለን። በዚሁ ስልካቸውንም አየር ላይ እንናገራለን። ከፈለክ እነሱን ታገኛቸዋለህ። ከኢትዮ ጣም ነው የተሰጠኝ ብለህ ልታገኛቸው ትችላለህ። እሺ።
እሺ፣ በቃ ያለውንም ደግሞ እስኪ ቢያንስ የግል ከሁለታችሁ የአንድላታችሁ ስልክ በቃ ፈልገዋለሁ። ምናልባት እንትን ካልነበራችሁ
በቃ እኮ እንደዋወላለን።
በቃ ምክንያቱ ገብቶሃል። እኔ ከአንድ ሁለት ቢያንስ ቢያንስ የማልረሳው ነገር አስፋልት ላይ የተወረወርኩትን አልረሳው።
በቃ እንደውም እንኳን ከዚህ በፊት ከሞከርካቸው ነገሮች በሙሉ እንኳን እግዚአብሔር ጠበቀህ አንተን። ዋናው ያንተ መኖር ነው። እሺ፣ አንተ ስትኖር ነው ሁሉ ነገር የሚስተካከለው። ላለፈው ነገር እንደዛ በማድረግህ የምትጠቀመው ነገር ምንም ነገር የለም። ስለዚህ በቃ ራስህን ዝግጁን የራስህ የተመስጦ ሰዓት ጊዜ ያስፈልግሃል። እሺ፣ የነፍስ አባትህን አማክር፣ እንደገና መልህቆችንም አማክር። ከኛም ጋር እንነጋገራለን፣ እንደ ወንድም እናወራበታለን።
እሺ፣ በደወልኩ ሰዓት አገኛችኋለሁ። እናንተ ምናልባት ከዚህ ቀደም እኮ ልጅ
ኧረ ውድ አይደለንም እኛ፣ በፈለክ ሰዓት ታገኘናለህ። በተለይ ቦሌ ከመጣ ሰላም ሲቲ ሞል አለን ሁሉ።
አይ ምን እንደታውቃለህ፣ ዛሬ እስኪ ልላክና ዛሬ ካላገኘኋቸው በቀጣይ ይሄዳሉ የሚል ፕሮግራም ነው።
አዎ፣ ስልካችን ላይ ምናልባት 0937 60 86 60 ነው ስልካችን። እዛ ላይ ቀኑን የቀረብክበትን ቀን ጠቅሰህ text አድርግልን። ስልክ ካልተነሳ እንኳን መልሰን እንድንደውልልህ ማለት ነው።
ይህን በዚህ በደወላችሁት ለያዘው።
አሁን በደወልንበት ሳይሆን text ያደረክበት ቁጥር አለ አይደለ?
ካልተነሳ
ጻፍ፣
text አድርግልን። አሁን ሀሳብህን ጠቅሰህ ላክልን፣ እንደውልልሃለን።
እሺ።
ከዛ በተጨማሪ መልህቅ እንግዲህ በትዳር ጉዳይ ላይ ያማክራሉ። የተጣሉ ፍቅረኛሞች ባለትዳሮችን የማስታረቅ ስራ ይሰራሉ። የማማከር ስራ ከእንደዚህ አይነት ስሜት እንድትወጡ የማማከር ስራም ይሰራሉ። ስልካቸው 097 79 40 50 ነው። እሺ፣ ለመጻፍ እንዲመች ነው።
እሺ ንገረኝ።
097
እሺ
79 40 50።
እሺ እሺ።
መልህቆች ናቸው። እኛን ደግሞ በዛ ስልክ ታገኘናለህ። በርታ።
እሺ፣ ሁሌም ከእናንተ ጋር ነኝ። ሁሌም አንድ ቀን ራሱ
በርታ። ምንም መጥፎ ነገር እንዳታስብ በህይወት፣ ለተሻለ ነገር ነው ይሄ የሆነው በህይወት የመጣው፣ ዛሬ እንኳንም ይሄ የሆነ ብለህ አስብ። ከዛ በተጨማሪ ተመልሰው እንኳን ብትመጣ ላይሆን ይችላል።
አይ ምን ታውቃለህ፣ ተመልሰህ ብትመጣ ራሱ ሀሳብ የለኝም። እመን እናቴ ዕለተ ቀኑ ነው የምልህ። እናቴን ጭራሽ ከእሷ ጋር ምን ማለት አልፈልግም። ለነገው ምን ተይዟል።
በቃ ስለዚህ በርትተህ ወደፊት ሌላ የሚጠብቅ በጣም ብዙ ተስፋ ያለ ሰው ነህ። ገና ወጣት ነህ አንተ። እሺ እሺ እሺ፣ ቻው።
ፌርማታ ላይ ደግሞ እናንተ ጋር ቆማለሁ።
ቀስ ብለህ እሱን አሁን ከዚህ ስሜት ወጥተህ
ከዚህ ስሜት መጀመሪያ ወጣና
ትመጣለህ። ችግር የለውም ይደርሳል። እሺ
የጽሞና ጊዜ ያስፈልግሃል ትንሽ። እሺ ወንድሜ
እሺ
በርታ። እሺ እሺ እሺ።
ያሳዝናል። ያው ግን ወዲያው ደግሞ ወደ ፌርማታ።
አዎ ጥሩ ነው። አይ ቶሎ አሁን 3 ወር ስለሆነ ነው ለማጋገም ቅርብ ይመስላል።
አንዳንዴ እንደዚህ አይነት ሰዎች ስሜታዊ ይሆናሉ በነገሮች። ለዛም ነው ቶሎ ራሱን ለመጉዳት ጥረት ያደርግ የነበረውና አንዳንዴ ቆም ብሎ ማሰብ መልካም ነው። ነገስ እንኳንም ይሄንን ቀን አለፍኩት የምትልበት ጊዜ እኮ ይመጣል። ብዙዎቹ ታሪክ ላይ የምናየው ይሄንን ነው።
አዎ፣ እንግዲህ በነበራቸው የአጭር ጊዜ ፍቅር ግንኙነት በቃ አለሙ ህይወቱ በሙሉ እሷን አድርጎ ልክ ስትሄድ በቃ ሁሉ ነገር ጨላለመበት ማለት ነው ማለት ነው ማለት ነው።